ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ከዚህ በፊት እንደምታስታውሱት የተለያዩ ጥያቄዎችን comment ላይ ያስቀመጣችሁልኝ እነሱን በቪዲዮ መልክ እየመለስኩላችሁ ነበር ማለት ነው። ዛሬም ሌላ ጥያቄያችሁን ይዤላችሁ መጥቻለሁ። በዛሬው ቪዲዮ የምመልስላችሁ ጥያቄ ደግሞ Excel ን በተመለከተ ሁለት ጥያቄዎችን ተጠይቄያለሁ። የመጀመሪያው duplicate ን በተመለከተ አስተምረን ወንድሜ አመሰግናለሁ የሚል ነው። ስለዚህ ስለ duplicate እናያለን ማለት ነው። ሌላው ጥያቄ ደግሞ እዚህ ጋር የምትመለከቱት ነው። ስለ conditional formatting በ detail አስተምረን ወይም ደግሞ አሳየን ነው የሚለው። ስለዚህ ሁለቱን ለማየት እንሞክራለን ማለት ነው። ቀጥታ ግን ወደዛ ከመሄዳችን በፊት ለቻናሉ አዲስ ናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቻናሉን ትደግፋላችሁ። እንደዚሁም አዳዲስ ቪዲዮዎችን ስለቅ ቶሎ ይደርሳችኋል ማለት ነው። አሁን ወደ ዛሬው እንሄዳለን። ስለዚህ ከ conditional formatting እንጀምራለን ማለት ነው። እሱን ለማየት እንዲመቻችሁ እዚህ ጋር የምትመለከቱት data አለ ማለት ነው። እዚህ ጋር ስም ዝርዝር አለ። እዚህ ጋር ደግሞ average ወይም ውጤታቸው አለ ማለት ነው። ስለዚህ በዚህ ነው አሁን conditional formatting ን የምንመለከተው። Conditional formatting ን የምታገኙት እዚች ጋር home የምትላለች። ስለዚህ home ላይ click ታደርጋላችሁ። ከዛ conditional formatting እዚህ ጋር አለላችሁ ማለት ነው። አሁን conditional formatting ን ብትመለከቱ በጣም ብዙ አይነት ጥቅሞች ነው ያሉት ማለት ነው። የመጀመሪያው highlight የሚል አለ እዚህ ጋር እንደምትመለከቱት፣ ወይም ደግሞ highlight ማድረግ የምትፈልጉትን ነገር በእናንተ ፍላጎት ማድረግ ይቻላል ማለት ነው። በ highlight ስርም የምትመለከቷቸው ሰፊ አማራጮች አሉ። Greater than አለ፣ less than፣ between፣ equal to፣ text that content፣ እንደዚሁም ደግሞ date ወይም ከቀን ጋር የተመለከተም አለ። Double ወይም duplicate የሆኑ ነገሮችንም highlight ማድረግ ትችላላችሁ ማለት ነው። ሰፊ አማራጮች ነው ያሉት። ግልጽ እንዲሆንላችሁ ለምሳሌ greater than ን ላሳያችሁ። ለምሳሌ እዚህ ጋር ከ80 በላይ ያሉትን ነው መምረጥ የፈለግኩት። ስለዚህ እዚች ጋር መጥቼ ወደታች እንደዚህ እጎትታለሁ ማለት ነው። እንደምትመለከቱት ይሄ የመጀመሪያው አማራጫችሁ ነው። ሌላው ደግሞ እዚች ጋር click ካደረጋችሁ በኋላ ከላይ control shift ከዛ ወደታች የሚያመለክተውን ቀስት ስትነኩም በአጠቃላይ ይህንን ወደታች ይመርጥላችኋል። እንደምታዩት መርጦልኛል። ምናልባት ለሌላ ጊዜም ለፍጥነት እንዲያግዛችሁ control ነካሁኝ፣ ከዛ shift፣ ከዛ ወደታች የሚያመለክተውን ቀስት ስነካ ወደታች ያሉትን አጠቃላይ መረጠልኝ ማለት ነው። እንደ ምርጫችሁ ነው። ካልሆነ ግን እንዳልኳችሁ እንደዚህ ጎትታችሁ በ left click መውረድ ይቻላል። ከዛ ይህን ካደረጋችሁ በኋላ home የሚለው ጋር ትሄዳላችሁ። በመቀጠል conditional formatting፣ ከዛ እዚህ ላይ left click ን አንዴ ትነካላችሁ ማለት ነው። እንደምታዩት እንዳለ አማራጮች ይመጣሉ። Highlight ነው የፈለግነውን highlight ማድረግ። ስለዚህ highlight cell rule በሚለው ጋር ቀጥ ብላችሁ ወደዚህ ትሄዳላችሁ። ከዛ greater than ነው የፈለግነው። ስለዚህ greater than ላይ left click ን አንዴ ትነካላችሁ ማለት ነው። ከዛ እንደምታዩት እንደዚህ ያመጣላችኋል። በ default አሁን ከ68 በላይ ያሉትን እሱ ቀይ ቀብቶልናል። እኛ ግን የፈለግነውን 80 ነው። ስለዚህ እዚህ ጋር መታችሁ 80 ቁጥርን ትጽፋላችሁ። 80 እናንተ እንደ ፍላጎታችሁ ነው ብያችኋለሁ። ከ80 በላይ ያሉት አሁን ቀይ ሆነዋል። እኔ ግን የፈለግኩት ቀይ አይደለም፣ ከ80 በላይ ያሉትን አረንጓዴ እንዲያደርግልኝ ነው። ስለዚህ እዚች ጋር መጣና አሁን light red ነው የምትለው ነበረ። እቺን ቀስቷን እነካታለሁ። በመቀጠል green የሚል አለ እዚህ ጋር የምታዩት። ስለዚህ green ን እመርጣለሁ። Green ሆነዋል። ሌላ ከፈለጋችሁ ደግሞ እዚች ጋር ትመጡና አሁንም custom format የሚል አለ። ስለዚህ custom format የምትለዋ ላይ click ታደርጋላችሁ። እንደምታዩት እዚህ ከመጣችሁ በኋላ font ኡን መቀየር ይቻላል። Border ማስገባት ትችላላችሁ። ለምሳሌ border ይግባበት ብዬ ካሰብኩ border የሚለውን መርጠዋለሁ። እዚህ ጋር ብዙ አይነት border ኦች መርጣለሁ ማለት ነው። ለምሳሌ broken line ከፈለኩኝ ይሄን መርጣለሁ። እዚች ጋር ዙሪያውን እንዲያደርገው ከፈለጋችሁ ማለት ነው እንደዚህ የምታደርጉት click click፣ አሁን የዙሪያውን border ያስገባል። ከዛ okay እለዋለሁ። ይሄኛውን እንደምታዩት አሁን ከ80 በላይ ያሉት ላይ እንዳለ border አድርጎባቸዋል። Color ኣቸውንም adjust አድርገንለት እንምጣ። እዚሁ custom format የሚለው ጋር እንመለስና አሁን border አስተካከልን። Fill የሚለው ጋር እንሂድና ደግሞ color እንምረጥለት። ብዙ አይነት color ኦች አሉ እዚህ ጋር እንደምታዩቸው no color ላይ ነው ያለው። እኛ green ፈልገናል። ስለዚህ green እንደምታዩት green መርጫለሁ። ከዛ okay እለዋለሁ። ይህንንም okay ብዬው ልውጣ። እንደምታዩት አሁን መስመሮች ያሉ እነዚህ broken line ነገሮች እንደዚሁም green color ኡ አለ ማለት ነው። ለምሳሌ ላሳያችሁ። ይህ ውጤት አሁን 85 ነበረ፣ ነገር ግን 45 ላድርገው እንደዚህ። ከዛ enter ብለው እንደምታዩት አሁን ከ green ይወጣል ማለት ነው። ስለዚህ አውቶማቲክ ነው፣ ወዲያው እየተቀያየረላችሁ ይሄዳል ማለት ነው። እዚህ ጋር ያለውን ካልፈለጋችሁት ደግሞ clear ማድረግ ይቻላል። ትመርጡታላችሁ እንደዚህ። ከዛ conditional formatting ጋር ትሄዳላችሁ። ከዛ እዚች ጋር clear የምትላለች፣ በእሱ አቅጣጫ ደግሞ ስትሄዱ ከየት ነው የማጠፋው ይላል። Select ካደረጋችሁት ነው ወይስ ከ entire sheet ኡ ነው ይላል። ከሁሉም ለማድረግ ከፈለጋችሁ entire sheet የሚለውን ስትመርጡ ከሁሉም ላይ እንደምታዩት አጥፍቷል ማለት ነው።
አሁንም እንደተመረጠልን ደግሞ እንሄድና ላሳያችሁ። Conditional formatting የሚለው ጋር ልምጣ። ከዛ highlight cell rule። አሁን ደግሞ less than ማየት እንችላለን። ቅድም greater than አይተናል። Less than ም ተመሳሳይ ነው። Less than ነካሁት። ከስንት በታች ነው ደግሞ የፈለግኩት? ለምሳሌ ከ50 በታች ያሉትን ምን ልቀባቸው ይለኛል። እዚች ጋር ልምጣና ቀይ ቀባቸው፣ red አርኩት። ከዛ ይህንን okay እለዋለሁ። እንደምታዩት አንድ ብቻ ነው በአጋጣሚ ከ40 ከ50 በታች ያለን ቀይ አድርጎታል። ለምሳሌ ሰኒያ እዚህ ጋር ውጤቷ 30 ቢሆንና enter ብለው እንደምታዩት የእሷም ቀይ ይሆናል ማለት ነው። ስለዚህ በዚህ መልክ ከሆነ ነገር በታች ያለውንም መምረጥ ይቻላል ማለት ነው። አሁንም ይሄን ልምረጠውና clear rule ልበለውና እንደ አዲስ ላሳያችሁ። Clear አደረኩት ከ entire ኡ ማለት ነው። ከዛ conditional formatting ጋር እንምጣ። Highlight። አሁን between ከፈለጋችሁ ደግሞ ለምሳሌ በ80 እና በ90 መካከል ያለውን ብቻ ይህን ያህል color ቀባልኝ ማለትም ትችላላችሁ። ለምሳሌ በ60 እና በ85 መካከል ያለውን ቀብቼ ላሳያችሁ። Between የሚለውን ልምረጠው። ከዛ በኋላ በማና በማ ይለኛል። እዚህ ጋር 65 አረኩት። በ65 እና በ80 መካከል ያሉትን ብቻ ነው የፈለኳቸው። ስለዚህ ምን አይነት color ይለኛል። እዚህ ጋር color መምረጥ ወይም ልክ እንደ ቅድሙ custom ጋር መሄድ ይቻላል። አሁን yellow ልቀባውና ላሳያችሁ። Yellow okay እለዋለሁ። እንደምታዩት አሁን በ60 እና በ85 መካከል ያሉትን በጣም በቀላሉ በዚህ መልክ ቀብቶልናል። ብዙ data ካላችሁ እያንዳንዷን እየሄዳችሁ መቀባት አይጠበቅባችሁም። በዚህ መልክ መስራት ትችላላችሁ ማለት ነው። አሁንም control shift ወደ ታች የሚያመለክተውን ቀስት ወዲያው መረጥኩት። ከዛ እዚህ ጋር ይሄንንም clear ልበለውና አዲስ rule ደግሞ እናስገባ። Conditional formatting highlight equal to ደግሞ ቀጥታ ከዚህ ጋር እኩል የሆነውን እያላችሁ ማለት ነው። Text contain የሚል ደግሞ አለ። ለምሳሌ ይሄኛውን ላሳያችሁ። F text ያለባቸውን ብቻ ምረጥልኝ ማለት ከፈለኩኝ እዚህ ጋር ልምጣ። Control shift ወደታች የሚያመለክተውን ቀስት እንዳለ ስሞችን መረጠልኝ። አሁን ከነዚህ ስሞች ውስጥ F ን የያዘውን ብቻ ምረጥልኝ ልበለው። አሁን ፍቃዱ በ F ነው የሚጀምረው። ሌላም ቦታ F፣ ፋሲላውን F አለ። ስለዚህ እነሱ እንዲመርጥልኝ ነው። Sample ነው የማሳያችሁ። Conditional formatting highlight text that contain የሚለውን ልምረጠው። ከዛ እንደምታዩት አሁን እዚህ ጋር የፈለኩት F ያለችበትን ብቻ ነው። ከዛ okay ልበለው። እንደምታዩት F ያለባቸውን በአጠቃላይ ቀይ ቀይ አድርጎልኛል። አሁን ሙሉነሽ እዚህ ጋር ፋንታ ላይ F አለ፣ ሀና ፍቃዱ እንደምትመለከቱት ማለት ነው። ስለዚህ በዚህ መልክ በጣም በቀላሉ የምትፈልጓቸውን ነገሮች ብቻ highlight ማድረግ ትችላላችሁ ማለት ነው። አሁንም clear rule በለውና እዚህ ጋር ደግሞ በቀን ቅደም ተከተል ማስቀመጥ ይቻላል ማለት ነው። ለምሳሌ እዚህ ጋር የሆነ sample ቀኖች ላስገባና ላሳያችሁ። አሁን እዚህ ጋር ቀኖች አስገብቻለሁ። ከዛ ይሄን ቀን መረጥኩት። ከዛ conditional formatting highlight የምትለዋ ጋር ልምጣ። ከዛ እዚች ጋር ልምጣና date occurring የምትለዋ ልንካት። Yesterday ይላል። አሁን yesterday እዚህ ውስጥ ካለ ይመርጥልኛል ማለት ነው። ቀስቷን ነክታችሁ today፣ tomorrow። እንደምታዩት ደግሞ ይህ በ7 ቀን ውስጥ last ያለፉት 7 ቀኖች ውስጥ፣ last week፣ this week እንደየምርጫችሁ ማለት ነው። ለምሳሌ next month ካለ እዚህ ጋር next month ስለዋለሁ። ከዛ okay እለዋለሁ። እንደምታዩት next month ምንም ስለሌለን የለም ማለት ነው። እዚህ ጋር ግን ቀን እናስገባና ላሳያችሁ። ትክክለኛ ቀን እናስገባ። እዚህ ጋር ለምሳሌ September 29ን አስገብቻለሁ፣ ነገ ማለት ነው። ስለዚህ እንደዚህ መረጥኩት። ከዛ conditional formatting ከዛ highlight የምትለዋ ጋር ልምጣ። ከዛ date occurring የምትለዋ ልምረጣት። አሁን እዚህ ጋር አማራጮች አሉ ብያችኋለሁ። Tomorrow የሚለውን ልምረጠው። Okay ብለው እንደምታዩት tomorrow እዚህ ጋር ወዲያው እንደዚህ አምጥቶልኛል። ስለዚህ እናንተ ብዙ ቀኖች ካሏችሁ በዚህ ሳምንት የተደረገውን ነገር ማወቅ ከፈለጋችሁ በጣም በቀላሉ ማወቅ ይቻላል። ያለፉት ሳምንታት፣ ያለፉት ወራት እያላችሁ ቀናችሁ በጣም በቀላሉ እንደዚህ መለየት ትችላላችሁ ማለት ነው። ሌላው ደግሞ የተደገመ ስም ካለ check አድርግልን ማለት ይቻላል ማለት ነው። ለምሳሌ እዚህ ጋር ዳዊት ፋሲል የሚል አለ። በተመሳሳይ ሌላም ቦታ እንፈልገው ዳዊት ፋሲል እዚህ ጋር አለን፣ እዚህ ጋርም ዳዊት ፋሲል አለ ማለት ነው። ስለዚህ ይህን ነገር ልምረጠው ወደታች እንዳለ። ከዛ በኋላ conditional formatting highlight የምትለዋ ጋር ልምጣ። ከዛ duplicate value ወይም የተደገመ ነገር ካለ check አድርግልኝ ወይም ቀባልኝ እለዋለሁ። እንደምታዩት ዳዊት ዳዊትን በዚህ መልክ ቀብቶ አስገብቶልኛል። ሌላ አይነት color ከፈለኩ light red፣ light red ሆኗል። እዚህ ጋር ደግሞ red border ወይም border ብቻ red border አድርግልኝ አልኩት። Okay፣ እንደምታዩት በቀይ ዙሪያቸውን አስምሮልኛል ዳዊት ዳዊት ላይ ማለት ነው። አሁን ይሄኛው ከሁለተኛው ጥያቄ ጋር የተለየ ነው። ቅድም duplicate እንዴት እንደምንሰራ ነግራችኋለሁ ብያችኋለሁ። እሱ ሪሙቭ ማድረጊያ ነው፣ አሳያችኋለሁ እሱ ማለት ነው። አሁን ወደዚሁ እንመለስና highlight የምትለዋ ጋር ልምጣ። ከዛ እዚህ ጋር ደግሞ top እና bottom የሚል ነገር አለ። ለምሳሌ እነዚህ ቁጥሮችን በአጠቃላይ ልምረጣቸው። Conditional formatting ከዛ top እና bottom የሚል አለ። Top 10 ማውጣት ከፈለጋችሁ አሁን Top 10 ይላል። እዚህ ላይ click ብታደርጉ top 10 ኦቹ እንዳለ ተመርጠዋል። እንደምታዩት ቀይ የሆኑ top 10 ኦች ናቸው። Top 5 ከፈለጋችሁ ወደታች መቀነስ ነው። Top 5 ሆነ። Top 3 ከፈለጋችሁ top 3 ወይም 3 ብላችሁ መጻፍ ይቻላል። Top 3 ዎቹን አሁን እዚህ ጋር ልምጣና green ላድርጋቸው። Green አደረግኳቸው። Okay፣ እንደምታዩት top 3 ዎቹ አሁን አንድ፣ ሁለት፣ ሶስት እነዚህ ናቸው። በ green ተቀብተዋል። አሁን ይህንኑ ልምረጠውና bottom ኦቹን ደግሞ ላውጣ፣ እነሱም በተለየ color ማለት ነው። ስለዚህ conditional formatting top and bottom የሚለውን ከዛ ዝቅ ልበልና bottom የሚል አለ፣ click አደርጋለሁ። Bottom አሁን የፈለግኩት ስንት ነው? Three ማለት ነው። የመጨረሻዎቹ ሶስቶቹ ከዛ color ኣቸው ቀይ እንዲሆን የፈለግኩት okay እላለሁ። አሁን 30፣ 46 እና 60 ዝቅተኞቹ ናቸው በደረጃ ሲቀመጡ ማለት ነው። ስለዚህ በዚህ መልክ መስራት ይቻላል። አሁንም ይሄን ነገር እንምረጠው እንዳለ፣ ከዛ conditional formatting አሁንም እዚህ ጋር እንምጣ። እንደምታዩት በ average ማስቀመጥ ይቻላል። Above average፣ below average እያላችሁ በ average ም መስራት ትችላላችሁ። Average ማለት ሁሉንም ደምሮ ለብዛታቸው ያካፍልና ከ average በላይ ያመጡት እነማን ናቸው የሚለውን ነው የሚሰራላችሁ። ለምሳሌ አንድ እንዲሆናችሁ ላሳያችሁ። እዚህ ጋር above average ያመጡት እነማን ናቸው የሚለው ማወቅ ከፈለግን ወይም color ኣቸውን እዚህ ጋር ከ average በላይ ያመጡትን ቢጫ ያርጋቸው። ከዛ okay ብንለው አሁን እነዚህ እንዳለ ከ average በላይ ያመጡ ናቸው። ቢጫ ቢጫ የተሰመረባቸው ማለት ነው። አሁንም ይሄን ነገር ልምረጠውና ግን clear ልበለውና እንደ አዲስ ሌሎች ነገሮችን እናስገባ። እዚህ ጋር ደግሞ data bar ኦች አሉላችሁ። ለምሳሌ እዚህ ጋር ብትመጡ እንደምታዩት data bar እያስገባልኝ ነው። ይሄን ባደርገው እንደዚህ ይሆናል። እንደ አማራጭ እንደ graph አይነት ነገሮች ማለት ነው። ለምሳሌ ብትነኩት በ graph መልክ እንደዚህ ያመለክትላችኋል። አሁንም ይቺን ልምረጣትና conditional formatting ፈጠን ያልኩት አንድ አይነት step ስለሆነ ነው። እዚህ ጋር በምርጫችሁ የማስገባት ስለምችሉ ነው ማለት ነው። Clear ልበለው፣ ከሁሉም ጋር ላጥፋው። ከዛ እዚህ ጋር እንምጣ። አሁንም color ደግሞ በ scale ም አለላችሁ፣ በ color እንዲያስቀምጥላችሁ ማለት ነው። በጣም ዝቅ ያሉትን ቀይ ነገር ያደርጋል፣ ከፍ ያሉትን green ያደርጋል። Click ባደረገው አሁን ይኸኛው አረንጓዴዎቹ ከፍ ከፍ ያሉ ናቸው፣ ቀዮቹ ደግሞ least ኦቹ ናቸው ማለት ነው። ስለዚህ ራሱ በዚህ መልክ እንዲመድብላችሁ ማድረግ ትችላላችሁ በ color scale ማለት ነው። እዚህ ጋር የተለያዩ color scale ኦች አሉ። Clear እንበለውና አሁንም እዚህ ጋር ደግሞ icon ኦች አሉ። ሶስት ደረጃዎች አሉ። አሁን ወደ ላይ፣ ወደ ጎን መካከለኞቹ ናቸው። ወደ ታች ደግሞ ከእንትን በታች ናቸው ማለት ነው። Click ባደረግበት አሁን እነዚህ እንደምታዩቸው green green ኦቹ ወደ ላይ ናቸው፣ ትልልቅ ቁጥሮች ናቸው ማለት ነው። መሀል ላይ ያሉትን እንደ average ነገሮችን ደግሞ በቢጫ ወደ ጎን አድርጓቸዋል። ዝቅተኛ ያመጡትን ደግሞ ወደ ታች በቀይ። ለምሳሌ እዚህ ጋር ፍቃዱ 90 ነበር፣ ወደ ላይ ነው። ስድስት ባረገውና enter ብለው ግን ቀስቱ እንደምታዩት ወዲያው ይቀየራል ማለት ነው። ስለዚህ በዚህ መልክም ማሳየት ትችላላችሁ የምትፈልጉትን ነገር። አሁንም ወደ conditional formatting ኣችን እንመለስና clear፣ ከሁሉም ጋር clear ያድርገው conditional formatting። ስለዚህ icon ሌሎችም አሉላችሁ። በ circle ማድረግ ይቻላል። በእነዚህ እንትኖች መጠቀም ይቻላል። Preview ንም እያሳያችሁ ነው። በሱም ማየት ትችላላችሁ። እዚህ ጋር እንደ traffic light የሚመስል ነገር አለ። በሱም መጠቀም ይቻላል ማለት ነው። በተጨማሪም የራሳችሁን አዳዲስ ህጎችንም new rule እያላችሁ መፍጠር ትችላላችሁ ማለት ነው። ይህንን በሌላ ቪዲዮ ሰፋ አድርጌ የሰራሁት ስላለ እሱንም መመልከት ትችላላችሁ ማለት ነው። አሁን ወደ ሁለተኛው ጥያቄ እንሄዳለን። ሁለተኛው ጥያቄ ደግሞ duplicate የሆኑ ነገሮችን እንዴት እናጠፋለን ነው። አሁን ለምሳሌ እዚህ ጋር ዳዊት ፋሲል አንድ አለ፣ ውጤቱ 82 ነው። ዳዊት ፋሲል ሌላ ድጋሚ አለ፣ ነገር ግን ይሄኛው አሁን ውጤቱ 60 ነው። ስለዚህ ሁለቱ ነገሮች አሁን duplicate አይደሉም ማለት ነው፣ ይለያያሉ። እዚህ ጋር ግን ከላይ ደግሞ ዳዊት አለ፣ 82 ነው ያለው። ሌላ ዳዊት 82፣ ዳዊት ፋሲል አንድ አይነት ናቸው ሁለቱ። አሁን ይሄ 10ኛ ላይ ያለውና እዚህ ሶስተኛ ላይ ያለው duplicate ናቸው ማለት ነው። ስለዚህ እነሱ እንዴት እንደምናጠፋ ላሳያችሁ። መጀመሪያ ይሄን ነገር Control A ነክታችሁ ሁሉንም መምረጥ ይቻላል። ካልሆነ ደግሞ ከላይ መታችሁ left click ን ተጭናችሁ እንደዚህ ትመርጣላችሁ ማለት ነው። በአጠቃላይ መረጥኩት። ከዛ በኋላ data የሚል አለ እዚህ ጋር። ስለዚህ data ጋር ትመጣላችሁ። በመቀጠል ከላይ የምትመለከቷት አለች። እላዋ ላይም ቆም ስትሉ ሪሙቭ ዱፕሊኬትስ ትላለች። ስለዚህ እሷ ላይ left click ወይም የ mouse ኣችሁን የግራ ክፍል አንዴ ትነካላችሁ። ከዛ እንደምታዩት duplicate አሁን ሊለይልን ነው። Header አለ ወይ ይላችኋል። Header ያላችሁ ይሄ ከላይ name እና average የሚለው ነው። Header ኦቻችን ስለሆኑ right ባለበት እንተዋለን። አሁን column ኑ ደግሞ እምለይላችሁ ሁለት column አግኝቻለሁ ብሏል። አንደኛ ከ name ውስጥ double እና ካላችሁ፣ ሁለተኛው ደግሞ average ከሚለው ስር ካላችሁ ብሎናል። ሁለቱ አሁን right ኦች ናቸው ማለት ነው። Right right ሆነዋል። ከዛ okay እንለዋለን። ግን ግልጽ እንዲሆንላችሁ ይህን ነገር ላጥፋውና ይህን ደግሞ ኮፒ ላድርገው።
Control C ነካው፣ ኮፒ ያደረግኩት። ከዛ እዚህ ጋር paste ላድርገው ለውጡን በደንብ ግልጽ ሆኖ እንዲታያችሁ ማለት ነው። አሁን ከዚህ ውስጥ ነው double ኡን ማጥፋት የፈለግነው። Control A፣ ሁሉንም መረጥኩት። Data፣ ከዛ ሪሙቭ ዱፕሊኬት የምትለዋ ላይ click አደርጋለሁ። እንደምታዩት ቅድም የከፈተውን የከፈተልኝ። ከዛ okay እለዋለሁ ማለት ነው። አንድ duplicate አግኝቻለሁ ብሎኛል። አንድ ነው ግን ያለኝ፣ ልብ ብላችሁ አሁን። ከዛ okay ልበለው። Duplicate ኡን አጥፍቶታል። የመጀመሪያው ዳዊት ፋሲል እዚህ ነበረ። ዳዊት ፋሲል አሁንም አለን። ሌላው 10ኛ ላይ ዳዊት ፋሲል ነበር። አሁን ግን 10ኛ ላይ እዚህ ጋር ዳዊት ፋሲል የለም፣ አጥፍቶታል ማለት ነው። አንደኛው ዳዊት ፋሲል ግን አልጠፋም። ምክንያቱም ይሄኛው 60 ነው ያለው፣ ይሄ ደግሞ 82 ነው ማለት ነው። እንደዚሁም ደግሞ ግን እናንተ የፈለጋችሁት በአጠቃላይ ምንም አይነት ስምም ድጋሚ እንዳይኖር ከፈለጋችሁ ምን ማድረግ ይቻላል? በድጋሚ ይሄን ነገር ኮፒ ላድርገውና ላሳያችሁ። አሁንም እዚህ ጋር ኮፒ ያደረግኩት ይኸውም በአጠቃላይ ተመርጧል። ከዛ data የሚለው ጋር እመጣለሁ። በመቀጠል እዚች ጋር ሪሙቭ ዱፕሊኬት የምትለው እነካታለሁ። ከማን ጋር ነው ማጠፋልኝ ይለኛል። አሁን እዚህ ጋር የፈለግኩት እኔ average ኡን ቶ እና ስማቸው አንድ አይነት የሆኑትን በአጠቃላይ አጥፋልኝ እለዋለሁ ማለት ነው። ስለዚህ cross check ሲያደርግ እዚህ ጋር double ሆኖ እዚህ ጋር የተለየ ነገር ካለው አይተወውም ማለት ነው። እዚህ ጋር ስም ድጋሚ ካገኘ ሙሉ በሙሉ ያጠፋዋል። አሁን ዳዊት ፋሲል እዚህ ያለን አንድ ብቻ ነው የሚያስቀርልን። ስለዚህ አሁን average የምትለዋን እቺን አጥፍቻታለሁ። Okay እለዋለሁ። ቅድም አንድ አጠፋውልህ ነበር ያለኝ። አሁን ግን ሁለት አጥፍቻለሁ። 15ቶቹ ግን unique ናቸው ብሎኛል። Okay እለዋለሁ። እንየው አሁን ዳዊት ፋሲል አንድ አለ 82፣ ዳዊት ፋሲል እዚህ ያለ፣ ሌላ ዳዊት ፋሲል የለም ማለት ነው። እዚህ ጋር ቅድም ነበረን፣ አሁን ግን ዳዊት ፋሲል የሚባል ከዚህ ውጪ የለም ማለት ነው። ስለዚህ እንደየፍላጎታችሁ እየቆራረጣችሁ duplicate የሆኑ ነገሮችን ማጥፋት ትችላላችሁ ማለት ነው። በአጠቃላይ ግን ለዛሬ ያስኩላችሁ ቪዲዮ ይህን ይመስል ነበረ። ቪዲዮውን ከወደዳችሁት like ማድረግ እንዳትረሱ። ሌላም ጥያቄ ካላችሁ comment ላይ ማስቀመጥ ይቻላል። ከላይ end screen ላይ የምታዩቸውን ቪዲዮዎችንም እንድታዩ ጋበዝኳችሁ። አመሰግናለሁ በጣም፣ ቻው።